ይህንን መሰረት አድርጎ በስዊድን መንግስት፣ በኖርዌይ መንግስት በተለይ ኢትዮጵያ ላይ በተለያየ ክልሎችና ወረዳዎች ስራ እየተሰራ ነው ያለው። እኛ ላይም በተለይ ለ3 ለ4 ዓመታት የሚቆይ የኖርዌይ መንግስት የሚያግዘው ፕሮግራም ነው። በተለይ ይህንን ስራ በተሳካ መንገድ ለመስራት የአጋር አካላት ድርሻ ሚናቸው ከፍተኛ በመሆኑ ምክንያት ይህ መድረክ የተዘጋጀበት ሁኔታ ነው ያለው። እሱ ብቻ አይደለም። በተለይ ተደን ሀብት ጋር ተያይዞ የአካባቢ ሕግ ተከባሪነት እንትኑ ይቀርባል፣ አዋጁ ይቀርባል እና ስለ ከሰል ማክሰልም ደን መጠበቅም ከልሎ ማዳን እነዚህ የመሳሰሉትን ኋላ እንነጋገርባቸዋለን በሰፊው ማለት ነው። ስለሆነም የዛሬ መድረካችን በተለይ ከዘላቂነት ጋር ተያይዞ፣ ከደን እንክብካቤና ጥበቃ ጋር ተያይዞ የተያያዘ ከመሆኑ ጋር ተያይዞ የጎንዮሽ ወሬ ሳይኖር በሙሉ attention ኣችሁን ወይም በሙሉ ሀሳባችሁን ወደኛ ሰጥታችሁን የተሳካ መድረክ ሆኖ ታችም ለውጤት የምንበቃበት፣ የሰብል ምርትና ምርታማነትን ለመጨመር የደን ሀብት የግድ ነው የሚሆነው። ምክንያቱም የሰብል ምርትና ምርታማነትን እንጨምር፣ የምግብ ዋስትናን እናረጋግጥ ብለን ካሰብን የአካባቢ ስነ ምህዳሩ መጠበቅ አለበት። ታልሆነ ግን እቃቃ ጨዋታ ነው የሚሆነው። እያየነው ስለሆነ በየአካባቢያችን ማለት ነው። ዝናብ ወቅቱን ጠብቆ አይጥልም። ለም አፈሩ በጎርፍ ተጠርጎ እየሄደ ነው ያለ። በርካታ የሆነ ፀሐይ አለ። ለ9 ወር ያክል የእርሻ ማሳውን ሲያተነገው የሚከርም የፀሐይ ብርሃን አለ። አልፎ አልፎ ዛፍ መተው ባለመቻላችን፣ ደን ማስከበር ባለመቻላችን ማለት ነው። የሰብል ምርትና ምርታማነትም ተጊዜ ወደ ጊዜ እየቀነሰ ነው ያለው። የእንስሳት ሀብትም በዚያው ልክ ትናንት ከትናንት ወዲያ በየቦታው ሲፈነዱ የነበሩ ምንጮች ዛሬ መድረቅ ጀምረዋል። ስለዚህ ይህንን ለማስከበር ይሄ መድረክ ወሳኝ በመሆኑ ምክንያት ሁላችሁም ሀሳባችሁን ወደኛ ሰጥታችሁን እየተሳካና ውጤት የሚያመጣ መድረክ ይሆናል ብለን ነው የምናስበው። ከዚህ ሰዓት ጀምሮ መድረኩ በይፋ የተከፈተ መሆኑን ይዘን በሙሉ ልባችን እንከታተል የሚል ማሳሰቢያ ነው መስጠት የምፈልግ። አመሰግናለሁ።